ወቅታዊ የውጭ ምንዛሬ ገበያ እንቅስቃሴን በተመለከተ የኢትዮጵያ ብሔራዊ ባንክ መግለጫ ሰጥቷል።
የባንኩ ገዢ ማሞ ምህረቱ ትናንት በተካሄደው የውጭ ምንዛሬ ጨረታ ዙሪያ በሰጡት ማብራሪያ ብሔራዊ ባንኩ እንዳስፈላጊነቱ የውጭ ምንዛሬ ጨረታ ያካሂዳል።
ይህ ደግሞ ምክንያቱ የብሔራዊ ባንክ የውጭ ምንዛሬ መጠባበቂያ ክምችትን መጨመሩን ተከትሎ ነው። በዚህም 28 ባንኮች በጨረታው መሳተፋቸውን፣ 150 ሚሊዮን ዶላር ደግሞ መሸጡን አንስተዋል።
ትላንትና ባወጣነው የውጭ ምንዛሬ ጨረታ ማስታወቂያ ላይ እንደተጠቀሰው የኢትዮጵያ ብሔራዊ ባንክ እንደ አስፈላጊነቱ የውጭ ምንዛሬ ጨረታ ማካሄዱን ለመቀጠል ወስኗል። ይህን የምናደርገው እንደሚታወቀው ባለፈው በጀት ዓመት የብሔራዊ ባንክ የውጭ ምንዛሬ መጠባበቂያ ክምችት በ3 እጥፍ ስለጨመረ፣ እንዲሁም ይህ አበረታች ሁኔታ በአዲሱ የበጀት ዓመት በመቀጠሉና የማዕከላዊ ባንክ የውጭ ምንዛሬ ፍሰትና ግኝት ከተጠበቀው በላይ ማደጉን በመገንዘባችን ነው። ከውጭ ምንዛሬ ገበያችን ከፊሉን ለባንኮች በጨረታ ማቅረባችን በባንኮች ዘንድ የሚኖረውን የውጭ ምንዛሬ አቅርቦት ከማሳደግ ባሻገር ዋጋንና የውጭ ምንዛሬ መረጋጋትን የማስፈን ዓላማችንን ለማሳካት እንደሚረዳ ይታመናል። የትላንቱ የውጭ ምንዛሬ ጨረታውን በተመለከተ 28 ባንኮች በጨረታው እንደተሳተፉና 150 ሚሊዮን ዶላር እንደተሸጠ፣ ሁሉም የተሳተፉ ባንኮች የሚፈልጉትን የውጭ ምንዛሬ እንዳገኙና በአማካይ 1 ዶላር 138 ብር እንደሆነ ለመረዳት ችለናል። ጨረታ አሸንፈው የውጭ ምንዛሬ ያገኙ ባንኮች በጨረታ ያገኙትን ብቻ ሳይሆን የራሳቸውን የውጭ ምንዛሬ ግኝት ጨምረው በሚቀጥሉት ሳምንታት ለደንበኞቻቸው በበቂ ሁኔታ እንደሚያቀርቡ ይጠበቃል።
የብሔራዊ ባንክ ገዢው የውጭ ምንዛሬ ገበያ እንቅስቃሴን አስመልክተውም ማብራሪያ ሰጥተዋል።
ብሔራዊ ባንክ እንደ አስፈላጊነቱ ተጨማሪ የውጭ ምንዛሬ የማቅረብ ድጋፉን ይቀጥላል በማለት በዚህም ሁሉም ባንኮች ለደንበኞቻቸው በቂ የውጭ ምንዛሬ የሚያቀርቡ መሆኑንም አንስተዋል።
ባንኮች ለንግድ ማህበረሰቡ የሚያቀርቡት የውጭ ምንዛሬ ባለፈው ዓመት በእጥፍ ጨምሯል። ሁሉም ባንኮች በድምሩ ወደ 500 ሚሊዮን ዶላር የሚገመት የውጭ ምንዛሬ በየወሩ ለንግዱ ማህበረሰብ እንደሚሰጡ መረጃዎች ያሳያሉ። በመሆኑም ለግል ዘርፍ የሚቀርበው የውጭ ምንዛሬ መጠን በከፍተኛ ደረጃ እያደገ ሲሆን ይህም አቅርቦት ለወደፊቱም ተጠናክሮ እንደሚቀጥል ይጠበቃል። ብሔራዊ ባንክም እንደ አስፈላጊነቱ ተጨማሪ የውጭ ምንዛሬ የማቅረብ ድጋፉን የሚቀጥል ይሆናል። ሁሉም ባንኮች ከዛሬ ጀምሮ በቀጣይ ቀናት በቂ የውጭ ምንዛሬ ለደንበኞቻቸው እንደሚያቀርቡ በማሳወቅ ላይ በመሆናቸው የንግዱ ማህበረሰብ ይህንኑ ተገንዝቦ በእድሉ ተጠቃሚ እንዲሆን እናበረታታለን።
የንግዱ ማህበረሰብ ለውጭ ምንዛሬ ፍላጎት መደበኛውን የባንክ ስርዓት እንዲጠቀምም ጥሪ አቅርበዋል።
የንግዱ ማህበረሰብ ለውጭ ምንዛሬ ፍላጎቶቻችሁ መደበኛውን የባንክ ስርዓት እንድትጠቀሙ አጥብቀን እንመክራለን። አብዛኞቹ የንግዱ ማህበረሰብ አባላት ይህንኑ እንደሚያደርጉ ብናቅም፣ አንዳንዶቹ ግን ይህን አካሄድ እየተከተሉ ባለመሆናቸው ከትይዩ ወይም የህገወጥ የውጭ ምንዛሬ ገበያዎች ይልቅ ወደ መደበኛው የባንክ ስርዓት እንዲመለሱ አበክረን እናስገነዝባለን። በእርግጥ የንግድ ማህበረሰብ አባላት የውጭ ምንዛሬ ተደራሽነትን በተመለከተ በባንኮች ላይ ብዙ ቅሬታ እንዳላቸው ያነሳሉ። አንዳንዶቹ ወደ ትይዩ የውጭ ምንዛሬ ገበያ የሚሄዱት ከባንኮች በቂ የውጭ ምንዛሬ ስለማያገኙ መሆኑን ይገልጻሉ። ነገር ግን በአሁኑ ወቅት እነዚህ ቅሬታዎችና ችግሮች በአብዛኛው መፍትሄ አግኝተዋል። ከአስመጪዎች በኩል ባንኮችን በተመለከተ የውጭ ምንዛሬ ሲፈቅዱ ከ LC ዋጋ በላይ በብር ተቀማጭ እንዲደረግ ይጠይቃሉ የሚለውን ቅሬታ በተደጋጋሚ ይሰማል። ይሁን እንጂ ባንኮች እንዲህ አይነት አስገዳጅ ጥያቄ እንደማያቀርቡ አረጋግጠዋል። በዚህ ህገወጥ ድርጊት የሚሳተፉ ባንኮች ካሉ ለብሔራዊ ባንክ ጥቆማ እንዲያቀርቡ እናበረታታለን።